ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ እንዴት ቆያችሁን? የነሐሴ 30 2017 ዓመተ ልደት ሚንበር ኸበር ጀመረ። የዕለቱ ሚንበር ኸበር እየመራው ፋይዛ ሙሐመድ ከእናንተ ከተመልካቾች ጋር ቆያለሁ። እስከ ፍጻሜው አብራችሁን እንድትዘልቁ በአክብሮት እየጋበዝኩ ለዕለቱ ከያዝናቸው ጉዳዮች መካከል አበይቱን አስቀድማለሁ። ህብረተሰቡ የምግብና መድኃኒቶችን ግዢ ከህጋዊ ተቋማት ብቻ እንዲፈጽም የአዲስ አበባ ምግብና መድኃኒት ባለስልጣን አሳሰበ። በዲሞክራቲክ ሪፐብሊክ ኮንጎ በተከሰተው የኢቦላ ወረርሽኝ 15 ሰዎች ሞቱ። ደቡብ ሱዳን ከጋዛ የሚፈናቀሉ ፍልስጤማውያንን ለመቀበል ከእስራኤል ጋር ስምምነት ማድረጓን አስተባበለች። የሚሉት የሚንበር ኸበር አበይት ጉዳዮች ናቸው። አብራችሁን እንድትቆዩ በድጋሚ እየጋበዝን ወደ ቀዳሚው ኸበር አልፋለሁ። ህብረተሰቡ የምግብና መድኃኒቶችን ግዢ ከህጋዊ ተቋማት ብቻ እንዲፈጽም ባለስልጣኑ አሳሰበ። የአዲስ አበባ ምግብና መድኃኒት ባለስልጣን ህብረተሰቡ የሚገዛቸው ምግብና መድኃኒቶች ፍቃድ ካላቸውና ህጋዊ ከሆኑ ተቋማት ብቻ እንዲያደርግ አስታውቋል። የባለስልጣኑ ዋና ስራ አስኪያጅ ወይዘሮ ሙሉመቤት ታደሰ ለብዙሃን መገናኛዎች በሰጡት መግለጫ ህብረተሰቡ አድራሻ ከሌላቸውና እየተዘዋወሩ የሚሸጡ ምግብና መጠጥ ምርቶችን መሸመት የለበትም ብለዋል። ዋና ስራ አስኪያጇ በህገወጥ መንገድ የሚሰሩ እንጀራ መሸጫ፣ ሉካንዳ ቤቶችና እርዶችን ለመቆጣጠር በሁሉም ክፍለ ከተማዎች ላይ ስራዎች እየተሰራ መሆኑን ገልጸዋል። ህብረተሰቡ የሚገዛቸውን ምግብና መድኃኒቶች ፍቃድ ካላቸውና ህጋዊ ከሆኑ ተቋማት ብቻ መሆን እንዳለበት ገልጸዋል። ለአገልግሎት ሰጪ ተቋማት የጤናና የደህንነት ደረጃዎችን ሙሉ በሙሉ ማሟላት እንዳለባቸው ጠቁመዋል። ጤናማና አስተማማኝ የምግብና መድኃኒት አቅርቦት ለመፍጠር የባለድርሻ አካላትና የህብረተሰብ ተሳትፎ ተጠናክሮ ሊቀጥል እንደሚገባ አመላክተዋል። ባለስልጣኑ የህብረተሰቡን ጤና ከህገወጥ የምግብ ዝግጅት፣ መድኃኒት ዝውውርና ሽያጭ ለመጠበቅ ቁጥጥሩን አጠናክሮ መቀጠሉን በመግለጽ የክትትልና ቁጥጥር ስራዎች በቅርቡ የሚካሄዱትን ሀገራዊና ዓለም አቀፍ ዝግጅቶች ታሳቢ በማድረግ እየተሰራ መሆኑን ተናግረዋል። የባለስልጣኑ የቁጥጥር ዘርፍ ምክትል ዋና ስራ አስኪያጅ አቶ እንጋ እርቀታ በበኩላቸው ህብረተሰቡ አድራሻ ከሌላቸውና እየተዘዋወሩ የምግብና መጠጥ ምርቶች ከሚያሻሽጡ አካላት መግዛት እንደሌለበት ገልጸዋል። ህገወጥ ከሆኑ ሸመታዎችና ጊዜያቸው ካለፉ የምግብና መጠጦች ከመግዛት መቆጠብ እንዳለበት ጠቁመዋል። በንጋት ሐይቅ ላይ አዳዲስ መርከቦች እንደሚሰማሩ የትራንስፖርትና ሎጂስቲክስ ሚኒስቴር አስታወቀ። ንጋት በሚል የተሰየመው በህዳሴ ግድብ በተገነባው ሰው ሰራሽ ሐይቅ ላይ አዳዲስ መርከቦች ወደ ስራ እንደሚገቡና የመርከብ መሰረተ ልማቶችም እየተገነቡ መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር አስታውቋል። የትራንስፖርትና ሎጂስቲክስ ሚኒስትሩ አለሙ ሲሜ ለመገናኛ ብዙኃን እንደገለጹት ንጋት ሐይቅ በኢትዮጵያ ትልቁ ሐይቅ ነው። ይህን የውሃ አካል ለትራንስፖርትና ለሌሎች ጥቅሞች ለማዋል እየተሰራ ነው ብለዋል። በዚህም በሐይቁ አዳዲስ መርከቦችን ወደ ስራ ለማስገባት እየተሰራ መሆኑን ጠቅሰው የመርከብ መሰረተ ልማቶችም እየተገነቡ እንደሚገኙ ተናግረዋል። መርከቦቹ ለተለያዩ ጥቅሞች የሚውሉ ናቸው ያሉት ሚኒስትሩ ለህብረተሰቡ ትራንስፖርት፣ አሳ ለማጥመድ እንዲሁም ለቱሪስቶች መዝናኛ የሚውሉ መሆናቸውን ጠቅሰዋል። የመርከብና ጀልባ ማረፊያ ግንባታው በመንግስት እየተሰራ መሆኑን ገልጸው በዚህ ስራ ላይ የግሉ ሴክተርም እንዲሳተፍ እንቅስቃሴዎች እየተደረጉ መሆኑን አመላክተዋል። ለህዳሴ ግድቡ የግንባታ ስራ ተብሎ የተሰራ አነስተኛ የአየር ማረፊያ መኖሩን አያይዘው የተናገሩት ሚኒስትሩ ከውሃ ትራንስፖርቱ በተጨማሪ አየር ማረፊያው መደበኛ አገልግሎት እንዲሰጥ ለማድረግ መታሰቡን አንስተዋል። ይህም ግድቡ የኤሌክትሪክ ኃይል ብቻ ሳይሆን በቱሪዝም፣ በአሳ እርባታ እንዲሁም በትራንስፖርት አንድ የኢትዮጵያ የኢኮኖሚ ማዕከል እንዲሆን ያደርገዋል ብለዋል። ቀጥለናል። በዲሞክራቲክ ሪፐብሊክ ኮንጎ በተከሰተው የኢቦላ ወረርሽኝ 15 ሰዎች ሞቱ። በዲሞክራቲክ ሪፐብሊክ ኮንጎ በአዲስ መልኩ በተከሰተው የኢቦላ ወረርሽኝ ምክንያት ቢያንስ 15 ሰዎች መሞታቸውን የአገሪቱ ጤና ሚኒስቴር አስታውቋል። የቫይረሱ መኖር የተረጋገጠው ከጥቂት ሳምንታት በፊት ወደ ሆስፒታል በመጣች የ34 ዓመት ነፍሰ ጡር ሴት እንደነበር ሚኒስቴሩ አክሏል። በመረጃው መሰረት ግለሰቧ የኢቦላ ምልክቶች የሆኑት ከፍተኛ ትኩሳትና ተደጋጋሚ ትውከት አጋጥሟት ነበር። በርካታ የአካሏ ክፍሎች እንቅስቃሴ ማቆማቸውን ተከትሎ ግለሰቧ ከጥቂት ሰዓታት በኋላ ሕይወቷ አልፏል። ለዘመናት በጦርነት በምትናወጠውና የጤና ስርዓቷ ደካማ በሆነው የማዕድን ሀብታሟ ኮንጎ ወረርሽኙ ሲከሰት ይህ ለ16ኛ ጊዜ ነው። በአሁኑ ወቅት የተከሰተው ወረርሽኝ በማዕከላዊ ካሳይ ግዛት ሲሆን 28 ተጠርጣሪዎች መመዝገባቸውን ሚኒስቴሩ አስታውቋል። የጤና ባለስልጣናቱ እጅን በደንብ አድርጎ በተደጋጋሚ መታጠብን ጨምሮ ከፍተኛ ተጋላጭ በሆኑ አካባቢዎች ርቀትን መጠበቅና ሌሎች የመከላከያ እርምጃዎች እንዲከተሉ በጽኑ አሳስበዋል። አሁን የተከሰተው ብዙም ያልተለመደውና ዛየር የተሰኘው የኢቦላ ዝርያ ሲሆን ገዳይ መሆኑንም ባለስልጣናቱ ተናግረዋል። የዓለም ጤና ድርጅት የቫይረሱን ስርጭት በፍጥነት ለመግታትና ማህበረሰቦችን ለመጠበቅ በቁርጠኝነት እየሰራ መሆኑን አስታውቋል። ከሞቱት 15 ሰዎች መካከል አራቱ የጤና ባለሙያዎች እንደሚገኙበት ተቋሙ አክሏል። ወረርሽኙ ከመዛመቱ ጋር ተያይዞ በበሽታው የሚያዙ ሰዎች ቁጥር ሊጨምር ይችላል። ምላሽ ሰጪ የጤና ባለሙያዎች በቫይረሱ የተያዙና ሕክምና የሚያስፈልጋቸውን ሰዎች ለማግኘት ጥረት ያደርጋሉ። ይህም ለሁሉም ሰው በተቻለ ፍጥነት ጥበቃ ለማድረግ የሚያስችል ነው ሲል የዓለም ጤና ድርጅት አክሎ ገልጿል። ዲሞክራቲክ ሪፐብሊክ ኮንጎ ከዚህ አይነት ኢቦላ ለመከላከል 2000 ኤርቬቦ የተሰኘ ክትባትን ጨምሮ ውጤታማ የሆነ የሕክምና ክምችት እንዳላት ተቋሙ አክሏል። የኢቦላ በሽታ በአካልና ደም ንክኪ፣ ከአፍ፣ ከአፍንጫ እንዲሁም ከሌሎች የሰውነት ክፍሎች በሚወጡ ፈሳሾች ይተላለፋል። በአገሪቱ ለመጨረሻ ጊዜ ከ3 ዓመት በፊት የተከሰተው የኢቦላ ወረርሽኝ ስድስት ሰዎችን መግደሉን የዘገበው ቢቢሲ ነው። ደቡብ ሱዳን ከጋዛ የሚፈናቀሉ ፍልስጤማውያንን ለመቀበል ከእስራኤል ጋር ስምምነት ማድረጓን አስተባበለች። ደቡብ ሱዳን ከጋዛ የሚፈናቀሉ ፍልስጤማውያንን በግዛቷ ለማስፈር ስምምነት መደረሱን የሚገልጹ ዘገባዎችን በባለስልጣናት ያስተባበለችው አዲስ በተሰጠ መግለጫ ነው። ማስተባበያው የመጣው ቀደም ሲል የእስራኤል መገናኛ ብዙኃን እስራኤል የጋዛ ነዋሪዎችን ለማዛወር እቅድ እንዳላቸው ከዘገቡ በኋላ ነው። የጁባ ባለስልጣናት ጥያቄውን ወዲያውኑ ውድቅ አድርገነዋል ቢሉም ዘገባው በማህበራዊ ሚዲያዎችና በዋና ከተማዋ ጎዳናዎች ላይ ክርክር አስነስቷል። በደቡብ ሱዳን መንግስት የሁለትዮሽ ግንኙነት ዋና ዳይሬክተሩ ፊሊፒ ጃዳናታን ሐሙስ ጁባ ላይ በሰጡት ጋዜጣዊ መግለጫ ከእስራኤል ጋር የመግባቢያ ስምምነት መፈረሙን አረጋግጠዋል። ይሁን እንጂ በዋናነት የግብርና አቅም፣ ኢንቨስትመንትና የማዕድን ልማት ላይ ያተኮረ መሆኑን በማስረዳት በደቡብ ሱዳን ውስጥ ፍልስጤማውያንን ስለማስፈር ምንም አይነት ውይይት አልተደረገም ብለዋል። በሌላ በኩል በሐምሌ ወር መጀመሪያ ላይ ደቡብ ሱዳን ከዩናይትድ ስቴትስ የተባረሩ ስምንት ስደተኞችን ለመቀበል ተስማምታ ነበር። አብዛኞቹ ከእስያና ከላቲን አሜሪካ የመጡ ናቸው የተባሉት እነዚህ ስደተኞች የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ የቅርብ አጋር በሆኑት በፕሬዝዳንት ዶናልድ ትራምፕ አስተዳደር ጥያቄ መሰረት የተደረገ መሆኑን ሚድል ኢስት ሞኒተር ዘግቧል። የውጭ ጉዳይ ሚኒስቴር ቃል አቀባይ አቡክ አዩኤል ማየን በዚህ ረገድ በጁባና በዋሽንግተን መካከል ስምምነት አለመኖሩን አረጋግጠዋል። የተወደዳችሁ፣ አሁንም የተከታተላችሁ የምትገኙት ሚንበር ኸበርን ነው። አብራችሁን ስላላችሁ ደስ ይለናል። ለሚንበር ኸበር ጥቆማ ወይም አስተያየት ካላችሁ በአጭር የስልክ ቁጥር 9282 ላይ ብትልኩልን አጣርተን መልሰን ለእናንተው እናቀርባለን። የሚቀናችሁ ማህበራዊ ሚዲያ ከሆነ በሁሉም አማራጮች @ሚንበርቲቪ ብላችሁ ብትፈልጉን ታገኙናላችሁ። ድረገጻችንን www.minbertv.com ን ብትጎበኙ ደግሞ አዳዲስ መረጃ ታገኛላችሁ። አሁን ደግሞ የጁምዓ ልዩ ኸበር የሚቀርብበት ሰዓት ላይ ደርሰናል። አዘጋጁ አህመድ አብዱራህማን እንደሚከተለው ያቀርበዋል።
ከቀናት በፊት ነው በፈረንጆቹ ኦገስት ወር መጨረሻ ላይ የእስራኤል ዲያስፖራ ጉዳዮች ሚኒስቴር በወታደራዊ ጥበቃ ተጽዕኖ ፈጣሪ የሚባሉ ሰዎችን ወደ ጋዛ ከተማ እንዲገቡ አደረገ። ይህ የሚደረገው ለዓለም አቀፍ መገናኛ ብዙሃን የሚሰሩ ጋዜጠኞች በጦርነት በተጎዳው አካባቢ ያለውን ሁኔታ በነጻነት ሪፖርት እንዳያደርጉ በተከለከሉበት ወቅት ነው። በእስራኤል የሚታተመው ሐአሬትስ ጋዜጣ እንደዘገበው እነዚህ የተመረጡ የማኅበራዊ ሚዲያ ይዘት ፈጣሪዎች በከተማዋ ደርሰው የእርዳታ መጋዘኖችን እንዲጎበኙና የስርጭት ሂደቱን እንዲመለከቱ በሚል ዓላማ ያመሩ ናቸው። ሰዎቹ የተባሉትን አደረጉ። ከዘመነኞቹ ቲክቶክ እስከ ኢንስታግራም፣ ከዚያም በኤክስ ላይ በስፋት ቪዲዮቻቸውን ረድፍ በረድፍ እያደረጉ አሰራጩ። ቀድሞ እንደተባሉት እኛ ጋዛ ከተማ ደርሰን የተመለከትነውና ዓለም የሚያወራው ለየቅል ነው አሉ። በእርግጥ ይዘት ፈጣሪዎቹ የእርዳታ ፓኬጆችንና የጭነት መኪኖችን ቀርጸዋል። በዚህም በስፍራው የሚካሄደው የእርዳታ ተግባር ውጤታማ በሆነ መልኩ እየተሳለጠ እንደሚገኝም ለተከታታዮቻቸው ተናግረዋል። ዘመቻው የተደረገው በተባበሩት መንግስታት የሚደገፈው ዓለም አቀፍ የረሃብ ተቆጣጣሪ ድርጅት በተቀናጀ የምግብ ደረጃ ምደባ መለኪያ በጋዛ ውስጥ ለመጀመሪያ ጊዜ ረሃብ ተከስቷል ሲል ካወጀ ከቀናት በኋላ ነው። ከዚህ አስቀድሞ ደግሞ ሬውተርስ፣ ቢቢሲና አልጀዚራን ጨምሮ ዓለም አቀፍ መገናኛ ብዙሃን በጋዛ የሚገኙ ዘጋቢዎቻችን በረሃብ ሊያልቁብን ነው ብለው ነበር። የዓለም ጤና ድርጅትና ሌሎችም ዓለም አቀፍ ተቋማት ጫና እንዲደረግ ወትውተዋል።
ጉዳዩን የሚከታተሉ እንደሚሉት የእስራኤል ባለሥልጣናት በመደበኛው ማለትም mainstream በሚባለው ሚዲያ የሚደረገውን ዓለም አቀፍ ጫና ለመመከት ይህንን አድርገዋል። የእስራኤሉ ሐአሬትስ በበኩሉ የእስራኤል የዲያስፖራ ጉዳዮች ሚኒስቴር የተጽዕኖ ፈጣሪ ግለሰቦቹ ጉብኝት የተካሄደው የሐማስን ክስ ለማክሰም የተደረገው ዘመቻ አካል ነው ማለቱን ጠቅሷል። በእስራኤሉ ጋዜጣ ዘገባ መሠረት በጉብኝቱ ላይ እስራኤልን በመደገፍ ለአሜሪካ እድምተኞች ፕሮፓጋንዳ ከሚነዙ አክቲቪስቶች እስከ ታዳጊ የኢንተርኔት እድምተኞች እስከሚከታተሏቸው ድረስ ተጋብዘዋል። በእርግጥ የእስራኤል ባለሥልጣናት የማኅበራዊ ሚዲያ ተጽዕኖ ፈጣሪዎችን ጋዛ ልከው ዓለም እንደሚለው ሳይሆን እርዳታ በሥነ ሥርዓት እየተሰራጨ ነው ማስባላቸው አዲስ ቢሆንም ዲጂታል አማራጮችን መጠቀማቸው ግን ለረዥም ጊዜ የቆየ መሆኑ ይነገራል። ስለ ጉዳዩ የሚጽፉ እንደሚሉት እስራኤል ለዓመታት ፕሮፓጋንዳ ለማሰራጨት በዲጂታል አማራጮች ላይ ኢንቨስት አድርጋለች። ይህ የሚደረገው በአሁኑ ሰዓት እያደገ የመጣውን በአጠቃላይ የምዕራባውያን ሀገሮችን ወጣቶች እስራኤልን የመጠራጠር አዝማሚያ ለማክሰም ነው። ይህ አዝማሚያ በዚህ ሳምንት ይፋ በተደረገው በአሜሪካው The Harris Poll እና HarrisX የሕዝብ አስተያየት የተረጋገጠ ነው። የሕዝብ አስተያየት መለኪያው 60% የአሜሪካ አዲስ ትውልድ አባላት ማለትም Gen Z የሚባሉትና ከ18 እስከ 24 ዕድሜ ውስጥ የሚገኙ ወጣቶች ከእስራኤል ፕሮፓጋንዳ ይልቅ ሐማስን እናምነዋለን ማለታቸው ይፋ ተደርጓል። ስለዚህ ይህን አመለካከት ለማዳፈን እስራኤል ስትሰራ ቆይታለች። እዚህ ጋር በምሳሌነት የሚጠቀሰው የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ረዳትና በዩቲዩብ ትንታኔ የሚታወቀው ሐናንያ ናፍታሊ የተባለ ግለሰብ ነው። እንደ አውሮፓውያን አቆጣጠር በ2014 በጋዛ ላይ በተሰነዘረው ጥቃት በእስራኤል ጦር ውስጥ ያገለገለው ናፍታሊ በቅርብ ዓመታት የተገለጠው የማኅበራዊ ሚዲያ ተጽዕኖ ፈጣሪ ሆኖ ነው። ግለሰቡ ራሱን የማኅበራዊ ሚዲያ ይዘት ፈጣሪ ብሎ ከመጥራቱ ባሻገር የመድረኩ ኮከብ ተደርጎ እንዲሳል ፕሮፓጋንዳ ተነዝቶለታል ይላሉ የሚከታተሉት። ሌላኛው ምሳሌ ደግሞ የቴል አቪቭ ኢንስቲትዩት ተባባሪ መስራች የሆነው ሄንዝ ማዚግ ነው። ሰውየው እስራኤልን እየተጠራጠሩ የሚገኙ የምዕራባውያን ወጣቶችን ለመማረክ በሥነ ሥርዓቱ የተነደፈ ሳቢ ይዘት የሚያዘጋጅ ነው። አረብኛ ተናጋሪ የሆነው የእስራኤል ጦር ቃል አቀባዩ ኮሎኔል አቪቻይ አድሬም ከዚህ ምድብ የሚጠራ ነው። አድሬ በአረብኛ ቋንቋ የተጻፉ ፍልስጤምን የሚደግፉ ዘገባዎችን እየተከታተለ ማሳጣት ስራው ነው። ሰውየው ለዚህ ሥራ አስቀድሞ በአረብ ዓለም ውስጥ የገነባውን ሰፊ ተደማጭነት ተጠቅሟል። ሰሞነኛው የተጽዕኖ ፈጣሪዎች የጋዛ ዘመቻ ከመምጣቱ አንድ ወር በፊት የፖለቲካ ተንታኝ የሆነው የቀድሞ የእስራኤል ጦር አባል ሳጅን ኢታን ፊሽበርገር በስፋት የታየ ቪዲዮ ከጋዛ አሰራጭቶ ነበር። ቪዲዮው እህል የሞላቸው የእርዳታ መጋዘኖችን በማሳየት የተባበሩት መንግስታት ድርጅት ለሲቪሎች አቅርቦት እያጓደለ ነው የሚል ውንጀላ የሚቀርብበት ነው። ከጋዛ የወጡ የተራቡ ሕፃናት ፎቶዎችን ሐሰተኛ ናቸው በሚል የተከራከረው ፊሽበርገር በእርግጥም ውንጀላውን የሚያስተጋባለት አላጣም ነበር። የአሜሪካው ዎል ስትሪት ጆርናል በአስተያየት አምዱ በጽሑፍ መልክ አትሞ አሰራጭቶለታል። የፊሽበርገር ተግባር ከአሜሪካ አምባሳደር ማይክ ሁካቢ ምስጋና ተችሮታል። የዚህ ግለሰብ እንቅስቃሴ ግን በመጋዘን ጉብኝቶች ብቻ የተገደበ አልነበረም። በፍልስጤማውያን ጋዜጠኞች ላይ በተነጣጠረ የስም ማጥፋት ዘመቻ ከፍተኛ ሚና ተጫውቷል። በተለይም ከቀናት በፊት ከአራት ባልደረቦቹ ጋር በአልሺፋ ሆስፒታል አቅራቢያ በሚገኝ የመገናኛ ብዙሃን ድንኳን ውስጥ ሲሰራ በእስራኤል የተገደለው አነስ ሸሪፍ ላይ ስም ለማጥፋት ሐሰተኛ መረጃዎችን በስፋት ሲነዛ ቆይቷል። ግለሰቡ በአነስ ላይ የሚያሰራጨውን ሐሰተኛ መረጃ አረብኛ ተናጋሪው አቪቻይ አድሬ ሲያስተጋባለት ሰንብቷል። ይህን ሲታዘብ የነበረው ዓለም አቀፉ የጋዜጠኞች መብት ተሟጋች Committee to Protect Journalists ስም ማጥፋቱ ሊቆም ይገባል እያለ ቢያስጠነቅቅም ሰሚ ሳያገኝ ቀርቶ አነስ የግድያ ኢላማ ተደርጓል። እስራኤል ይህን ሁሉ ብታደርግም የምዕራባውያን ወጣቶች ልብ እየሸፈተ ይመስላል። በወዳጇ በአሜሪካ ከላይ በጠቀስነው የሕዝብ አስተያየት ዕድሜያቸው ከ18 እስከ 24 ውስጥ ካሉ ከ2025 ድምፅ ሰጪዎች መካከል ግማሾቹ እስራኤል በፍልስጤማውያን ላይ ዘር ጭፍጨፋ እየፈጸመች ነው የሚል እምነት አላቸው። ይህ የሕዝብ አስተያየት በአሜሪካ በትውልዶች መካከል የተከሰተውን የአመለካከት ለውጥ አመልካች ተደርጎም ተወስዷል። ለዚህ ጥንቅር ሚድል ኢስት አይ፣ አልጀዚራን፣ ሚድል ኢስት ሞኒተርና ፓለስታይን ክሮኒክልን በዋቢነት ተጠቅመናል።
ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ቆየሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።